ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ዛሬ አንድ የአብርሃም እንግዳ ይዤላችሁ ቀርቤያለሁ። እንግዳችን በተለያዩ ድርጅቶች ውስጥ በኃላፊነት በመስራት መልካም ስነ ምግባራቸው የሚነገርላቸው ጥሩ ኢትዮጵያዊ ናቸው። በመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ሰብሳቢና አስተማሪ ሆነውም የወጣትነት የጉልምስና ዘመናቸውን አሁንም ያሉበትን እድሜ እያገለገሉ ያሉ ሰው ናቸው። እንግዳችን አቶ ጥላሁን ዋቅጀራ ናቸው። ከእሳቸው ጋር የህይወት ተሞክሯቸውን ወደ እናንተ አብረን የምናደርስ ይሆናል። በያላችሁበት ሆናችሁ ትከታተሉን ዘንድ ከወዲሁ ግብዣዬ ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስትከታተሉ ጊዜያችሁንም ስለምትሰጡን እጅግ አድርገን ከወዲሁ እናመሰግናለን። ጭውውታችን ይቀጥላል። አብራችሁን ሁኑ። አቶ ጥላሁን ዋቅጅራ ጥሪያችን አክብረው እዚህ ስቱዲዮ ስለተገኙልን በእግዚአብሔር ስም ክብር ይስጥልን፣ እናመሰግናለን እላለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ደህና ነዎት?
እግዚአብሔር ይመስገን።
እንዳው ወደ ጭውውቱ ልዝለቅና ጥላሁን በልጅነቱ ለቤተሰብ ለአካባቢው ማህበረሰብ የሚታዘዝ ሽቁጥቁጥ ፈሪሃ እግዚአብሔር የነበረው ልጅ ነው ይላሉ በርካቶች እርስዎትን የሚያውቁ ሰዎችና እንደ የልጅነት ጊዜዎትን እስቲ ባጭሩ ያውጉኝ።
እሺ፣ በመጀመሪያ ይህንን እድል በማግኘቴ እግዚአብሔር አምላክን አመሰግነዋለሁ። እንደዚሁም የዚህም ፕሮግራም አዘጋጆች በዚህ ውይይት ላይ እንድሳተፍ ስለጋበዛችሁኝ እጅግ ደስ ብሎኛል። በዚህም አመሰግናለሁ። ብዙ ላለማብዛት ስለ ራስ ብዙ መናገር አስፈላጊ ባይሆንም ዋጋ የሚሰጥን እግዚአብሔርን እያመሰገኑ በአገልግሎት መቀጠል ብቻ አስፈላጊ በመሆኑ ብዙ መናገር ስለ ራስ ባያስፈልግም፣ እንግዲህ በጥያቄ ደረጃ ከተነሳ በልጅነት ወራት በእርግጥ በጣም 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 ለጎረቤት ሁሉ የምታዘዝ ሆኜ ነው ያደግኩት። አስታውሳለሁ። በልጅነት እናቶች አቅም የሌላቸው ሌላው ቀርቶ ከአንድ ቦታ ውሃ ቀድተው በባሊ ወደ ቤታቸው ማድረስ ያልቻሉትን እንኳን ውሃ የምሸከምላቸው እኔ ነበርኩ። ገና ውሃውን ለመቅዳት ባሊ ይዘው ሲሄዱ ከኋላቸው ተከትዬ ባሊው ሲሞላ ቤት ድረስ አደርስላቸው ነበር። ሱቅ መላክ መሄድ የማይችሉ አቅም ሲያንሳቸው ሱቅ እየተላኩኝ ምርቃት አገኝ ነበረ። አስተዳደጌ በአጠቃላይ በጎረቤት ውስጥ በዚህ መልክ ስለነበረ እናቶች፣ አባቶች ሁሉ እየመረቁኝ በዚህ አይነት አገልግሎት ያደግኩ ነኝና የእነሱ ምርቃት በሕይወቴ ሁሉ ተከትሎኛል ብዬ አስባለሁ።
ጎረቤት መቼም አሳድገውታል ብዬ ተስፋ አረጋለሁኝ። አካባቢውን ጠቀስ ቢያደርጉልን እና የእናትዎትን የአባትዎትንም ስም በዛው በደንብ ሙሉ አድርገው ያስታውቁ።
እሺ፣ አባቴ ስም ዋቅጅራ ቱሉ፣ የእናቴ ስም ደግሞ እልፍነሽ ሁንዴ ይባላል። ተወልጄ ያደግኩት ፍልውሃ ነው። በአንድ ቤት ውስጥ ነው። በቃ እስከ ቤት ትዳር ይዤ እስከምወጣ ድረስ ከዛ ቤት አልወጣንም። ወንድሞቼም እህቶቼም እዛው ነው የተወለዱት። በጠቅላላው ስድስት ነን። አራት ወንድማማቾችና ሁለት እህትማማቾች በጠቅላላው ስድስት ነን። የመጀመሪያ ደረጃ ትምህርቴን የተማርኩት ደጃዝማች በየነ መርዕድ ትምህርት ቤት ነው። ወደ ሁለተኛ ደረጃ ሲሄድ ደግሞ በዳግማዊ ምኒልክ ትምህርት ቤት፣ ከዛም በኮሜርስ ንግድ ስራ ትምህርት ቤት ከተማርኩ በኋላ በአዲስ አበባ ዩኒቨርሲቲ ትምህርቴን አጠናቅቄያለሁ። እንግዲህ አስተዳደጌ በስጋዊው ሕይወት መንገድ ስንመለከተው ይህንን የቀለም ትምህርት ይዞ በመሄድ ነው። እንደተባለው የጎረቤት ሁሉ ልጆች ነን ሁላችንም አስተዳደጋችን።
እንደው ግቢ ቅዱስ ገብርኤል አገልግሎቱ ሲመጣ እንደው በ1950ዎቹ ዓመተ ምህረት የነበረው የሰንበት ትምህርት ቤት ጅማሬው ምን ይመስል ነበር? የእናንተን ዘመን የሰንበት ትምህርት ቤት አገልግሎት እስቲ ያስቃኙን በደንብ አድርገው።
በመንበረ መንግስት ቅዱስ ገብርኤል አምደ ሃይማኖት የሰንበት ትምህርት ቤት ውስጥ ትምህርት ቤቱ ሲቋቋም እኔ አልነበርኩኝም።
ያው ከነገነተ ጽጌ ቅዱስ ጊዮርጊስ በኋላ ተከታትሎ በ50ዎቹ መጨረሻ አካባቢ ብዙ የሰንበት ትምህርት ቤቶች እንደጀመሩ ይታወቃል። እኔ አገልግሎት የጀመርኩት ወይም ደግሞ ሰንበት ትምህርት ቤት ውስጥ የገባሁት በ60ዎቹ አጋማሽ 1965 ክረምት አካባቢ ነው የገባሁት። አመጣጤም በጣም የሚገርም ነው። የእግዚአብሔር ፈቃድ ሆኖ ነው። እንደው በዚህ አጋጣሚ ባጭሩ ብገልጽ ደስ ይለኛል። የተለያዩ ወጣቶች ወደ ሰንበት ትምህርት ቤት በተለያየ መንገድ ይመጣሉ። የኔ አመጣጥ የነበረው ፍልሰታ ጾምን ተሰባስበን የጎረቤት ልጆች ሁሉ በጎረቤት እናቶች እየተመራን ፍልሰታን እናስቀድስ ነበር እና ጎላ ሚካኤል ነበረ የምናስቀድሰው። ጎላ ሚካኤል ሄደን ስናስቀድስ በቅዳሴው መካከል በጣም ወጣት የሆኑ ዲያቆናት የዲያቆን ልብስ ለብሰው ወንጌል እያሳለሙ አገልግሎት ሲሰጡ ስንመለከት እኛም ያ በጣም ጉጉት አደረብንና እኔ፣ ታናሽ ወንድሜ፣ ሌላም የጎረቤት ልጅ እንደዚህ ተያይዘን ከፍልሰታ ጾም በኋላ እኛም በቃ ዲያቆን መሆን አለብን የሚል ሀሳብ አደረብን። ከዛ በኋላ የፍልሰታ ጾም ከተጠናቀቀ በኋላ በሳምንቱ እሁድ 1965 ዓመተ ምህረት አስታውሳለሁ፣ ክረምት ወራት ነው። ወደ ግቢ ገብርኤል ሄድን። ምን ወደዛ እንደመራንም አናቀውም። አገልግሎት የምንሄደው የነበረው የምናስቀድሰው ጎላ ሚካኤል፣ ለዚህኛው የመጣ ነው ግን ቅዱስ ገብርኤል ነው። ከዛ እዛ ሄደን ምን እንደምናደርግ ማንን እንደምናናግር የምናውቀው ነገር የለም። ግቢ ውስጥ ስንገባ ልጆች ከማጥመቂያ ቤት ውስጥ መዝሙር ሲዘምሩ ሰማን። ያንን አዳምጠን ወደ ውስጥ ገባን። ከገባን በኋላ ከዛን ጊዜ ጀምሮ ሳናቋርጥ ይኸው እስከ ዛሬ ድረስ የሰንበት ትምህርት ቤቱ አገልግሎቱ ስንሳተፍ ቆይተናል። እኔ በገባሁበት ጊዜ እንዳልኩት ቀደም ብሎ ጥቂት ዓመታት አስቀድሞ የሰንበት ትምህርት ቤቱ ስለነበረ አጀማመሩ ላይ በዓይኔ ያየሁት ባይኖርም ታላላቅ ወንድሞቻችን ከኛ በላይ የነበሩ የሰንበት ትምህርት ቤቱ ሲመሰረት ጀምሮ የነበሩ ታላላቆቻችን አሁን በትልልቅ ደረጃ ያሉ ሲያጫውቱን በወቅቱ የነበሩት ነፍሳቸውን ይማርና ብፁዕ አቡነ እንድሪያስ ጥቂት አንድ ሁለት ሶስት የሚሆኑ ዲያቆናትንና የእሳቸው የንስሐ ልጆች የነበሩ ልጆቻቸውን እንዲያመጡ አድርገው በጥቂት አባላት በ1950ዎቹ መጨረሻ ላይ እንደተቋቋመ፣ በዛን ወቅት የሰንበት ትምህርት ቤት ማለት አዲስ ነገር ነበረ። በእርግጥ ስሙም የሰንበት ትምህርት ቤት አልነበረም። ዝም ብሎ የወጣቶች ማህበር፣ የደናግል ማህበር፣ መንፈሳዊ ማህበር በሚል ነበር የሚጠሩትና ብዙ ወላጆች ልጆቻቸውን ዝም ብሎ ለመላክ ላልተለመደ ነገር ትንሽ ይቸገሩ ነበር። ስለዚህ ብፁዕ አባታችን ያኔ የንስሐ ልጆቻቸውን የልጆቻቸው መጥቶ እዚህ መማር የሚሰጠውን ጥቅም በማስረዳት እንዲሰባሰቡ አደረጉ። ከዛ በኋላ በየጊዜው እሳቸው በጉባኤው እየተገኙ ትምህርት እያስተማሩ ልጆችን እያሰባሰቡ እያደገ እያደገ መጥቶ አሁን ይኸው አምደ ሃይማኖት የሰንበት ትምህርት ቤት እጅግ ትልቅ ደረጃ ላይ ደርሶ ይታያል እና እንዲህ እንደነበረ ያጫውቱኛል ታላላቆች።
ፈተናዎች ነበሩ። እኛም ታላላቆቻችን ስንጠይቅ እንዳሁኑ ማህበረሰቡ አይቀበለውም ነበረ። ምክንያቱም ቄስ ትምህርት ቤት እዛ ከዋሉ፣ ቤተክርስቲያን ከዋሉ ዓለማዊው ዘመናዊው ትምህርት ስለሚቀር ኋላ ቀር ይሆናል የሚል አመለካከት ነበረው ምእመኑም ማህበረሰቡም። እና እንደው የእናንተ ቤተሰብ እንዴት ተቀበሉት?
የእኛ ቤተሰብ ደስ ብሎት ነው የተቀበለው። ለምን እዛ የምንሄደው እሁድ እሁድ ብቻ ደግሞ የቅስና ትምህርት የድቁና ትምህርት ሳይሆን የሰንበት ትምህርት መሆኑን ሰምተው ቤተሰቦቼ ደስ ብሏቸዋል። በእርግጥ የስልጣነ ክህነት የሚያሰጥም ትምህርት ቢሆን ደስ ይላቸው ነበረ። ለምን ያደግኩበት የፍልውሃ አካባቢ እንግዲህ ብዙዎቻችሁ ልታውቁት ትችላላችሁ። በዚህ በአምባሳደር ዙሪያ፣ ከፖስታ ቤት ጀርባ፣ በተለያዩ አካባቢዎች በፊት በር ምናምን አካባቢ የሚያሳልፉት በጋራ ተሰባስበው በኳስ ጨዋታ በምናምን ስለነበር በዛ ምክንያት ሲገናኙ ወደ ጸብ ደረጃም የሚደርሱ ስለነበረ ከዛ የሚቆጥበን የሚያድነን መሆኑን በመመልከት ደስ እያላቸው ነበር የላኩንና በእኔ ቤተሰቦች በኩል ለእኔም ለወንድሜም አብሮን ይሄድ ለነበረው የጎረቤታችንም ልጅ ምንም ችግር አልደረሰብንም እና ደስ ብሏቸው ነው የተቀበሉት።
አዎ፣ በቅርብም አንድ ፕሮግራም ሰራ ነበር። የፍልውሃ አካባቢ ማህበረሰቦች ጠንካራ የሆነ ባህላዊ ትውፊት አላቸው። ከፍልውሃም ተነስተው ወደ ሰሚት ሲኤምሲ ሚካኤል አካባቢ ሆነው የደመራ በዓልን በእጅጉ በእጅጉ ሙስሊሞች ሁሉ ተሳትፈውበት ነው የሚያከብሩትና ባሪያነት የሚጠቀስ ማህበረሰብ የነበረበት አካባቢ ነው ያደጉት ማለት ነው እርስዎ?
ትክክል ነው። በልጅነት ወራት የነበረው እስካሁን በአእምሯችን ተቀርጾ የቀረው ምንጊዜም የማንረሳው ትልቁ አገልግሎት በደመራ በዓልና በእመቤታችን የልደት በዓል የግንቦት ልደታ ቀን ጎረቤት በሙሉ ተሰባስቦ ውጪ ነው የምናመሸው። አብሮ እንግዲህ የእመቤታችን በረከት ለመሳተፍ ለመመገብ የሚያስፈልገን ነገር ሁሉ በጋራ አዘጋጅተው አንድ ሰው ሳይቀር ያዋጣውም ያላዋጣውም ተሰባስቦ የምንካፈልበት ስለነበረ ያ በአእምሮዬ እስካሁን ተቀርጿል እና ምናልባት ሌላ ቦታ ስላላየሁም እንደሆነ አላውቅም፣ ያለም አይመስለኝም በዛ መልክ እንትን ያለ እና እውነት ነው። በጣም በጣም የተሳሰረ ነበረ በዚህ መልኩ።
መንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ከሰብሳቢነቱ ባሻገር ሌላ አገልግሎትም ይሰጡ ነበረ። እሱን ያውቁኝ እስቲ።
በአምደ ሃይማኖት ሰንበት ትምህርት ቤት ውስጥ መጀመሪያ ስገባ በህፃናቱ ክፍል ነበር የገባሁት። ከህፃናቱ ክፍል ጀምሮ ነው እንግዲህ ደረጃ በደረጃ ወደ ላይ ወደ እድሜም እየጨመረ ሲሄድ ወደ ጎልማሶቹ ወይም ወደ ትላልቆቹ ፕሮግራም ውስጥ የገባ ነው እና በህፃናቱ ክፍል እያለን በንዑስ ኮሚቴ ነው አገልግሎት የጀመርነው። ከዛ ወደ ትልቆቹም ከገባን በኋላ በልዩ ልዩ ንዑሳን ኮሚቴዎች ስሳተፍ ቆይቼ በኋላ አዲስ የስራ አመራር ኮሚቴ በሚመረጥበት ወቅት እኔ የሊቀመንበርነቱን ያኔ እኛ ፕሬዚዳንት የምንለዋለን በሰንበት ትምህርት ቤታችን መተዳደሪያ ደንብ መሰረት ያንን ቦታ ይዤ በጣም ለረጅም ጊዜ ቆየሁኝ። ይሁን እንጂ እንደ ማንኛውም የሰንበት ትምህርት ቤቱ አካል ሌላው የምሰጠው አገልግሎት መደበኛው የሆነው የቅዳሜው ትምህርት እንዳይተጓጎል የምንገናኘው የምንሰባሰበው ተገናኝቶ ጸልዮ ለመሄድ ብቻ ሳይሆን እውቀት ለማግኘትም ጭምር ስለነበር መንፈሳዊ እውቀት የምንገበይበትን ሁኔታ እንማማር ጀመረ። ከዛ ቀደም ብሎ የነበረው ልዩ ልዩ ስነ ጽሁፎች፣ መንፈሳዊ ዘገባና የህይወት ምስጢር በር በሚል ርዕስ መንፈሳዊ ትምህርትና ስብከት ነበር የሚሰጠው። እኔ እዛ ቦታ ከገባሁ በኋላ ብዙ ጥሩ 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 አስተሳሰብ ያላቸው ልጆች ስለነበሩ ወደ መደበኛ የሆነ የትምህርት ይዘት ለምን አናሸጋግረውም፣ ዝም ብሎ ስብከት ብቻ ትምህርት ብቻ ከሚሆን በሚል አሁን ላለበት ደረጃ ትልቅ የስርዓተ ትምህርት ነው አሁን የሰንበት ትምህርት ቤቱ ያለው። በተልእኮ ሁሉ እስከ ውጭ ድረስ ለማስተማር የበቃበትን ሁኔታ የጀመርነው በዛን ወቅት ነው። ከትንሽ እስቲ ርዕስ እንጀምርና እንከፋፈልና ትምህርት እንማማር፣ ለዛ ደግሞ እንዲረዳና እንዲጠቅም እያንዳንዱ የሰንበት ተማሪ መጥቶ አዳምጦ ብቻ ከሚሄድ ደብተር፣ ማስታወሻ፣ እስክሪብቶ፣ ወረቀት እየያዘ የሚሰጠውን ትምህርት በትክክል መመዝገቡን ማስታወሻ መያዙን ከዛም ከተወሰነ ጊዜ በኋላ ፈተናና ሙከራ እየሰጠን መማራቸውን ማረጋገጥ አለብን በሚል በዛ ተጀመረ። እንደ አጋጣሚ የመጀመሪያው ለእኔ ደረሰኝ ስነ ፍጥረት በሚል ርዕስ ከመጀመሪያ ከስነ ፍጥረት እንጀምር፣ ከዛ ወደ ሚስጥራት እንገባ፣ ወደ ከአምስቱ ወደ ሚስጥራት እንጀምራለን፣ ሰባቱ የቤተክርስቲያን ስርዓት እንቀጥላለን፣ እንዲህ እያደረግን እንማማራለን ተብሎ ልጆቹ ዝም ብሎ የስብከት ትምህርት የወንጌል ትምህርት ብቻ ሳይሆን የቤተክርስቲያንን ስርዓት የያዘ ትምህርት እንዲቀጥል አድርገናል እና በዛን ወቅት እንግዲህ እንዲህ እንዲህ አይነት አገልግሎቶች ውስጥ ሁሉ ነበርኩበት ለማለት ነው።
እነዚህ ነገሮች ደግሞ በተግባር እንዲተገብሩ 24 ሰዓት ተግተው ይሰሩ ነበረ። እንቅልፍ አይወስደውም ጥላሁን። ለእያንዳንዱ የተሰጠውን የስራ ክፍፍል በማስታወሻ በስም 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 ይዞ ይመጣና በተሰበሰብንበት ጊዜ በእያንዳንዱ ኪሱ ውስጥ በርካታ ማስታወሻ አውጥቶ ነው የሚቆጣጠረው ይላሉና ይሄ ምን ያለ እውነት ነው?
እርግጥ ነው በወቅቱ እንደ ዛሬው አሁን ልዩ ልዩ ሚዲያዎች አሉ፣ ዩቲዩብ አለ፣ መጽሐፍት ብዙ ተጽፈዋል፣ መምህራን በየቦታው አሉ፣ ሰባኪያን አሉ። ትምህርቱ በሰፊው እየተሰጠ ነው። አሁን እኛ ልጆች በነበርንበት ጊዜ ይህ በቀላሉ አይገኝም ነበርና እኔ አሁን የስነ ፍጥረት ትምህርት ሲሰጠኝ በወቅቱ ለዛ የሚሆነኝን መነሻ የሚሆኑ ትምህርቶች ለማግኘት በጣም ብዙ ቦታ መሄድ ነበረብኝ። ብዙ መጽሐፍትን ማገላበጥ መፈለግ ነበረብኝ። አባቶችን ፈልጎ አግኝቶ አነጋግሮ ማስታወሻ መውሰድ ነበረብኝ። ከዚህ ከዚህ አኳያ አይምሮዬንም ጊዜንም ስራ እንዲበዛበት የሚያደርጉ ነገሮች ነበሩና በኋላ ለእያንዳንዳችን እየተከፋፈለ ሲሄድ የትምህርቱ ብቻ አይደለም፣ የሰንበት ትምህርት ቤቱ አገልግሎትም ላይ ያሉ ድርሻዎች ሲኖር አንድ ሰው ብቻውን ወይም ጥቂት ሰዎች ብቻቸውን ላይሰሩ ስለሚችሉ ለተለያዩ ሰዎች ይሰጥ ነበርና እንደ ሊቀመንበርነቴ ኃላፊነት ስላለብኝ እያንዳንዱ ሰው የተሰጠውን የስራ ኃላፊነት ለሚቀጥለው ጊዜ አዘጋጅቶ ቀርቦ እንደሆነ ለማወቅ እንዳልሽው በቃል ያለ ይረሳል፣ ወረቀት ያለ ይወረሳል ነውና ለሚቀጥለው ጊዜ እከሌ ይሄንን እከሌ ይሄንን እከሌ አድርገን ስለምንከፋፈል ሲመጡ በዛ መነሻነት በትክክል ስራው መሰራቱን የተሰጠንን assignment መወጣታችንን እናረጋግጥ ነበር። በተለያየ ምክንያት ያላደረገ ካለ ደግሞ እንደ አቅማችን እንቆጣ ነበርና ይህንን አስታውሳለሁ። እውነት ነው።
አዎ፣ መቼም በእንዲህ አይነት ስነ ምግባር ትውልድን አነጻችሁ ጥሩ ጥሩ ቀና የሆኑ የቤተ ክርስቲያን ልጆችን ስላፈራችሁ በዚሁ አጋጣሚ ክብር እንሰጣለን። ምክንያቱም መልካም ነገር ቅብብሎሽ ነው። እንዲህ ስላቀበላችሁን ነው እኛ ዛሬ መልካም መልካሙን እናስብ የምንለውና ይህን ስለሰራችሁ እናመሰግናለን። ተመልካቾቻችን ከአቶ ጥላሁን ዋቅጅራ ጋር የምናደርገው ቆይታ አሁንም ይቀጥላል። በያላችሁበት ሆናችሁ ትከታተሉን ዘንድ ግብዣችን ነው። አብራችሁን ሁኑ። እንደው በዛ ዘመን የነበረው የሰንበት ትምህርት ቤት የተማሪዎች ስነ ምግባርና የዚህኛውን ዘመን የሰንበት ትምህርት ቤቶች የስነ ምግባር ሁኔታ እስቲ እያነጻጸሩ ያውጉኝ።
በዛን ጊዜ የሰንበት ትምህርት ቤት ተማሪዎች ብቻ አይደሉም። በየመንደሩ በየቤቱ ያሉ ልጆች ሁሉ እኛ ልጆች በነበርንበት ጊዜ ግብረ ገብነት ግብረ ገብ በትምህርት ቤትም ሁሉ ደረጃ ይሰጥ ስለነበረ ፈሪሃ እግዚአብሔር በጣም አለ። እናቶችን ማክበር፣ አባቶችን ማክበር፣ የተጎዱ ሰዎችን ማክበር በጣም ትልቅ ቦታ ይሰጠው ነበር። በተለይ ወደ ቤተ ክርስቲያን በምንመጣ ጊዜ ቤተ ክርስቲያን በጣም የተቀደሰች ቅድስት ስፍራ በመሆኗ ራስን መቀደስ ይገባል፣ ንጹሕ አድርጎ ማቅረብ ይገባል። ይህንን በቤተ ክርስቲያን ትምህርት ብቻ ሳይሆን ወላጆቻችን ሁሉ በዛ መልክ ነበር ያሳደጉን። እኔ አባቴ አስታውሳለሁኝ፣ ወደ ቤተ ክርስቲያን ስንሄድ እናቴም አባቴም ቤተ ክርስቲያን የምንሄድ ቀን የዋዜማው ዕለት ነገ ቤተ ክርስቲያን የምትለብሱት ልብስ ብለው አጥበው አዘጋጅተው የታጠበ ልብስ ለብሰን ነው የምንመጣው። 2-3 ቀን የተለበሰ ከሆነ አልታጠበም እሱ ለብሳችሁ እንዳትሄዱ ወደ ቤተክርስቲያን እንባል ነበር።
የዕለት ውሃ አልነካውም ይላሉ እናቶች።
እውነት ነው፣ እውነት ነው። እና ከዚህ አኳያ በእውነት በጣም ጥሩ ጊዜ ነበረ። የኛ ጊዜ በጣም በጣም ጊዜ ቅድም እንዳልኩሽ ይሄ መላላኩ ምርቃት ለማግኘት ተብሎ የመፈጸም ጉዳይ ብቻ ሳይሆን ባህሉም ራሱ ታላላቆችን ማክበር አስፈላጊ እንደሆነ ያስረዳል። በዛ ላይ እንግዲህ መንፈሳዊ ትምህርት ስንማር፣ የአባቶቻችንን ታሪክ ስናውቅ ስንረዳ፣ የመጽሐፍ ቅዱስ ታሪክ እየተማርን ስንመጣ በግብረ ገብነት ያለፉ አባቶች ከእግዚአብሔር ያገኙትን በረከት እያወቅን ስለመጣን ያንን ለማነጽ የሞከርንበት ጊዜ ነበረ። አሁን አንዳንድ ቦታ ላይ እንደምሰማውም እንደማየውም ትንሽ ችግር እንዳለ ሰማለሁ። እኔ በአሁኑ ሰዓት ኢትዮጵያ ውስጥ አይደለም ያለሁት። ከቤተሰቦቼ ጋር ማለት ከባለቤቴና ከልጆቼ ጋራ በካናዳ ቶሮንቶ ነው የምገኘው። አልፎ አልፎ ግን በተለያየ ሁኔታ እዚህ ስመጣ፣ በተጨማሪም ደግሞ አሁንም እዛ እያለን የሰንበት ትምህርት ቤታችን ጋራ ግንኙነት ስላለን፣ ስላለው የአገልግሎት አይነት ነገር ሁሉ ስለምንወያይ፣ አንዳንድ ልጆች ወደ ሰንበት ትምህርት ቤት በሚመጡበት ጊዜ፣ ገና ሲመጡ ማለት ነው፣ ትምህርቱን እስከሚያገኙ ድረስ ከዛ ከባህሉ ከህብረተሰቡ እኛ እናገኝ የነበረው የአክብሮትን ባህል አይነት ሳይሆን በዘመኑ እንዳለው በቃ አይነት አለባበስም ሆነ አካሄድም ሆነ ያንን ይዘው እንደሚመጡ ነው አሁን የምሰማው። እና ከመጡ በኋላ እየተማሩ ቤተክርስቲያን እኮ የሚለበሰው እንዲህ ነው፣ አካሄዱ እንዲህ ነው፣ ለአዋቂዎች እንዲህ የሚደረግ ነገር እየተባለ እየተነገራቸው ነው በኋላ እያስተካከሉ የሚመጡትና አሁን ያለው የውጭው ባህል ልበለው የዘመኑ ልበለው ተጽዕኖ እያደረገባቸው ብዙ ሰዎች እንደኛ ያለ አገልግሎት ወይም ደግሞ አክብሮት ያለ መኖሩን እጅግ እጠራጠራለሁ። በጣም የተጎዱ ላልሆኑ ሰዎች ካልሆነ በስተቀር ለታላቅ ብሎ አሁን ምናልባት መነሳትም ቦታ መልቀቅ እንዲህ የመሳሰለው ሁሉ አንዳንድ ቦታ እንደማይታይ በወሬ ደረጃ እሰማለሁኝና ልዩነቱ ያን ያህል ሊሆን ይችላል ብዬ አስባለሁ።
በበርካታ የተለያዩ ኃላፊነት ቦታዎች የተለያዩ ድርጅቶች ውስጥ ሰርተዋል። እንደው በሰንበት ትምህርት ቤት ማደግ እነዚህም ቦታዎች ላይ ውጤታማ ሆኖ ራስን ለመግለጥ ምን ጠቅሞኛል ይላሉ?
አንዱ እግዚአብሔርን እንዳመሰግን ምክንያት የሆነኝ በሰንበት ትምህርት ቤት ውስጥ ማደጌ ለመንፈሳዊ ብቻ ሳይሆን ለስጋዊ ሕይወቴ ሁሉ እጅግ ብዙ ጥቅም እንዳስገኘኝ አምናለሁ። ሙሉ ለሙሉ ብዙ ልምድ አግኝቼበታለሁ። በስራ ደረጃ በመጀመሪያ እህል ቦርድ የሚባል መስሪያ ቤት ነበረ። እዛ ተቀጠርኩ። ከዛ በኋላ ወደ እርሻ ሰብል ድርጅት ተዛውሬ ስሰራ ቆየሁኝ። ከእርሻ ሰብል እያለሁ በ World Food Program ውስጥ የትራንስፖርት ኦፕሬሽን አማካይነት ተቀጥሬ ወደ አሰብ ሄጄ አንድ ዓመት ከምናምን ሰራው። ከዛ በኋላ ወደ ኡጋንዳ ተልኬ በዛው በ World Food Program 4-5 ዓመት ያህል ቆየሁኝ። ከዛ በኋላ ስመለስ አንድ 2 ዓመት ያህል እዚሁ ካረፍኩ በኋላ ልጆቼን ይዤ ወደ ካናዳ ሄጄ እዛ በመኖር እገኛለሁ። ባሳለፍኳቸው የስራ ጊዜያት ሁሉ ያለኝን የስራ ልምድ በጥሩ ሁኔታ እንዳከናውን የረዳኝ በሰንበት ትምህርት ቤታችን በልዩ ልዩ ንዑሳን ኮሚቴዎች ስሰራቸው የነበሩ ስራዎች፣ በጸሐፊነት እጽፋቸው የነበሩ ቃለ ጉባኤዎች፣ የመዝገብ አያያዝ የመሳሰለው፣ በሰው ፊት ቆሞ የመናገር፣ ነገሮችን የማስረዳት፣ በኮሚቴ ተገናኝቶ ተወያይቶ ሀሳብ የማፍለቅ፣ የሌላውን ሀሳብ መቀበል፣ ይህን የመሳሰለው ነገር በሙሉ የተማርኩት የትኛውም የቀለም ትምህርት ቤት ገብቼ ሳይሆን በአምደ ሃይማኖት የሰንበት ትምህርት ቤት ውስጥ ነው እና ለስጋዊውም ሕይወቴ በጅቶኛል፣ መነሻ የሚሆን ልምድ ሰጥቶኛል ብዬ አምናለሁ። እና መንፈሳዊ አገልግሎት ከእግዚአብሔር የሚገኝን በረከት እና ሰማያዊ ጸጋ በረከት ብቻ ሳይሆን ምድራዊ ለሆነው ኑሯችንም ሁሉ ትልቅ መሰረት እንደሚሆን፣ ጥሩ የሆነ መሰረት እንደሚሆን አምናለሁና ሌሎችም በዚሁ እንዲቀጥሉ በዚህ አጋጣሚ ምክሬን ላስተላልፍ እፈልጋለሁ።
1965 ዓመተ ምህረት ጀምሮ አብራችሁ በልጅነት ታገለግሉ ከነበራችሁ የቤተ ክርስቲያን ወንድሞችና እህቶች እስካሁንም ድረስ ትጠያየቃላችሁ፣ ትረዳዳላችሁ፣ ትፈላለጋላችሁ። አንድ በቃ በህብረት በየትኛውም መንገድ ትገናኛላችሁ። ይህ እንደው ከምን የመነጨ ነው? ለአሁኑ አሁን ላለው ትውልድ ትልቅ አርአያ የምትሆኑ ናችሁ ብዬ ነው ይሄን ያነሳሁት።
እንግዲህ ምንጩን በተለያየ መንገድ መተርጎም ይቻላል። እኔ የሚሰማኝ ከሌላው ሁሉ በአምደ ሃይማኖት በሰንበት ትምህርት ቤት ውስጥ ያደጉ ወንድማማቾች እህትማማቾች ከአንድ እናት አባት የተወለዱ የስጋ ወንድምና እህት ያህል የሚዋደዱ ከሆነ እዚህ ደረጃ ላይ ይደርሳሉ። ብዙዎቻችን በዛ ውስጥ ነው ያለፍነው። ከጎረቤቶቻችን እኔ አሁን በግሌ ከትምህርት ቤት ጓደኞች ከጎረቤት ጓደኞች ይልቅ በጣም የሚቀርቡኝ ቤተሰብም የሆንኩት በአምደ ሃይማኖት የሰንበት ትምህርት ቤት አብረውኝ ካደጉ ልጆች ጋር ነው። ሚዜዎቼ በሙሉ ባበልጅ ደረጃ ተባብለን የምንጠራራው የምንገናኘው የተዛመድነው በሙሉ ከአምደ ሃይማኖት የሰንበት ትምህርት ቤት ልጆች ነው። እና በሰንበት ትምህርት ቤት ውስጥ ያደጉ ልጆች ጋራ መቀራረብ፣ አብሮ መኖር፣ መወዳጀት፣ ቤተሰብ መሆን ዋጋ ያሰጣል የሚል እምነት ከቀረጸ ይሄ አሁን ያልሽው አብሮ እስከ መጨረሻው ድረስ የመዝለቅ፣ የመጠያየቅ፣ ቤተሰብ ሆኖ የመኖር ነገር ይመጣል። በስጋዊ ነገር አይደለም የተገናኘ ነው። በስጋዊ ጥቅም አይደለም የተገናኘ ነው። በሌላ ስጋዊ መንገድ የተገናኙ ሰዎች የሚያራርቅ ነገር ሲመጣ ተራርቀው ይቀራሉ። በጥቅም ከሆነ ጥቅሙን የሚያሳጣ ነገር ሲመጣ ይለያያሉ፣ በሀሳብም በምንም። በሰንበት ትምህርት ቤት ውስጥ ግን ቅዱስ ገብርኤል አባታችን ነው፣ አሳዳጊያችን ነው ብለን ሁላችንም አብረን ተማምነን ስለምንኖር ከኛ በላይ ካሉትም ጋራ ተቀራርበን ከኛም በታች ካሉት ጋራ አብረን ሆነን በአንድነት በህብረት ነው። አሁንም እንዳልሽው እስካሁን ድረስ አልተለያየንም። ባለንበት ቦታ በሰሜን አሜሪካም እንደዚሁ እየተገናኘን ሁልጊዜ እንገናኛለን፣ እንጨዋወታለን፣ እግዚአብሔርን እናመሰግናለን። ጉባኤም አለን በየወሩ የገብርኤል ዕለት በመላው የሰሜን አሜሪካ ያሉ አባላት በሙሉ የሚሳተፉበት የአንድ ሰዓት ወራዊ ፕሮግራም አለችን። በዛ ላይ ጸሎት ጸልየን፣ ትምህርት ተምረን፣ መዝሙር ዘምረን ስለ ሰንበት ትምህርት ቤታችን የእድገት ደረጃ አሁን ያለበት ሁኔታ information ተለዋውጠን እንለያያለን። እና ቅድም እንዳልኩሽ የሚያገናኘን የሰንበት ትምህርት ቤት መንፈሳዊ አገልግሎቱ ነው በቃ፣ እና ሌላ ጥቅም ስላይደለ እንድንለያይ ምክንያት አላደረገንም እና ይሄ እስከ መጨረሻው እንድንዘልቅ አድርጎናል ብዬ አስባለሁ።
ተመልካቾቻችን፣ ሃይማኖታዊ አገልግሎትም ፍቅርም ድንበር የለውም። በየትኛውም አካባቢ በየትኛውም ሁኔታ ውስጥ አብርተን እንድንታይ የሰንበት ትምህርት ቤት አገልግሎትና በቤተ ክርስቲያን ውስጥ ማደግ ትልቁን ድርሻ ይወስዳል። ይህንን እንግዲህ በተግባር ከአቶ ጥላሁን ዋቅጅራ ሕይወት እየቀዳን ወደ እናንተ እያደረስን ነው የምንገኘው። አሁንም ጭውውታችን ይቀጥላል። አብራችን ሆኖ የአብርሃም እንግዳ መርሃ ግብር ቤተሰብ ላይ ትኩረቱን ያደርጋልና እንደው ጎራ እንበል እስቲ ከነ አቶ ጥላሁን ቤተሰብ ውስጥ።
በእርግጥ እንግዲህ የሰንበት ትምህርት ቤታችን ውስጥ አገልግሎታችን በቤተ ክርስቲያን አገልግሎት በሰንበት ትምህርት ቤቱ አገልግሎት ውስጥ ላይ ያተኮረ ነው። ስለዚህ ሁላችንም በፍጹም ወንድማማችነትና እህትማማችነት ላይ የተመሰረተ ግንኙነት ነው ያለን። ከዛ አኳያ ብዙ ጥንቃቄ እናደርጋለን። ነገር ግን እድሜያችን ለአቅመ አዳም ልበለው ወደ ትዳር በቀረበ ጊዜ በጣም ከምንቀራረበው እንዳልኳቸው ሚዜዎች በሙሉ የአምደ ሃይማኖት የሰንበት ትምህርት ቤት አባላት ናቸው ወንዶቹ፣ የእሷም እንደዚሁ ባለቤቴ ላቀች ተሾመ ትባላለች። የእሷም ሚዜዎች በሙሉ የሰንበት ትምህርት ቤታችን ተማሪዎች ናቸው እና ከነኙ ከሚዜዎቹ መካከል ከአንዱ ከሁለቱ ጋራ ወደፊት ህይወታችን እንዴት ነው የሚሆነው? እንግዲህ አሁን ስራ መያዝ እንዲህ መሆን ራስን መቻል እየመጣ ነውና አላማችን ምንድን ነው የሚል ነገር ስንጨዋወት አይ በቃ ከዚሁ እግዚአብሔር እየኮተኮተ በቅዱስ ቃሉ ካስተማራቸው እህቶቻችን ጋራ ብንመሰርተው ትዳሩ የዘለቀ ሊሆን ይችላል። የእግዚአብሔርን በረከት በእኛ ላይ ሊያድር ይችላል። እኛ እህትማማችና ወንድማማቾች ነን ተባብለን ከዚህ አናደርግም። ከውጪ ምንም ጠባያቸውን የማናቅ ልጆች በመስሪያ ቤትም ይሁን በሰፈርም ይሁን አግኝተን እናድርግ ብንል ልዩ ልዩ ፈተና ሊገጥመን እንደገና ለማስተማር ብዙ ነገር ሊያደርግብን ይችላልና ብናደርግስ የሚል አንድ ሁለት ሆነን ተመካከርን። እንደ ቀልድ ነው እና በዛው መሰረት እንግዲያው እንደው በአገልግሎት ውስጥ ካየናቸው ውስጥ እንደው ጥሩ ቤተሰብን ለመምራት ኃላፊነት ለመውሰድ በተለያየ ጊዜ አገልግሎት ደግሞ የባልትና ሁኔታ በቀላሉ የምናይበት አንዳንድ አጋጣሚዎች ስለነበሩ ማን ይሻላል የሚል ነገር ሲመጣ እኔ እህቴ ላቀች ተሾመ ላይ አዘነበለ ልቦናዬ ማለት ነው። ከዛ አሁን ችግር የነበረው እንግዲህ እህትምና ወንድማማቾች ነን፣ እንዴት ሆኖ ነው ይሄ ጥያቄ ወደዛ የሚቀየረው የሚለው ነበረ ትንሽ ፈተና የነበረው።
እዚህ ላይ እንደው እኛም ሰንበት ትምህርት ቤት ስንማር እህትና ወንድም ናችሁ እያሉ ነው አባቶች የሚያስተምሩ።
ትክክል።
ስለዚህ እንደው በእናንተ ዘመን እንደው ተፈቀደ ወይንስ?
እኛ እንግዲህ አሁን እንዳልኩሽ እኔ በቀጥታ ያንን ነገር ከዛ መሆን አለበት የሚለው ውሳኔ ከመጣ በኋላ እና በተለይም ማንን የሚለውን ነገር ከወሰንኩኝ በኋላ በአባቶችም በምን በምንም አይደለም፣ በቀጥታ ራሴ ዓላማውን ጭምር እንዴ ወንድማማቾች አይደለንም እንዴ ብላ ብትቆጣ እንኳን ቀስ ብዬ በማስረዳት ለወደፊት የሚሰጠውን ጥቅም፣ ለምን ብዙ ታላላቅ ወንድሞችን ደግሞ አይቼ ነበረ። እነ ጋሽ ተሰማ አየለ ከኛ በላይ የነበሩ፣ እነ ቀሲስ ጌታቸው ደጀኔ፣ እነ ቀሲስ ታዬ ብርሃን የሚኖሩትን ደስ የሚያሰኝ መንፈሳዊ የሕይወት ኑሮ እና ትዳር ተመልክተን ስለነበረ እነኛን በማስረዳት እኛም እንደዛ ነው ልንሆን የሚገባው። ስለዚህ ወንድማማችነትና እህትማማችነት ተገቢ ቢሆንም ዞሮ ዞሮ ወደዛ ነንና በዚህ መልክ ይሆናል በሚል ራሴ ማስረዳት አለብኝ በሚል በዛ መልክ ነው የቀረብኩት። ከቀረብን በኋላ ነገሩ ስምምነት ሲደረግ ነው እንግዲህ ወደ ቤተሰብ ደረጃ ደረሰ። ብዙ አልተቸገርንም እና እንደ እግዚአብሔር ፈቃድ ሆኖ ያኔ ነፍሳቸውን ይማርና በሕይወትም ስለነበሩ አባታችን አቡነ እንድርያስ በአጋጣሚ ከጎንደር ክፍለ ሀገር መጥተው እዚሁ አዲስ አበባ ይኖሩ ስለነበረ በሳቸው ጸሎትና በረከት ትዳራችንን ፈጽመናል። አሁን ያው 31 ዓመት ጨርሰናል እና እዚህ ደረጃ ያደረሰው እግዚአብሔር ነው። አራት ልጆች ወልደናል። ሁለት ወንዶች፣ ሁለት ሴቶች አሉኝ። የመጀመሪያው ወንድ፣ ሁለተኛዋ ሴት፣ ሶስተኛው ወንድ፣ አራተኛዋ ሴት። አሁን በሕይወት ከኛ ጋራ ከቤተሰብ ጋር እየኖርን እንገኛለን።
እግዚአብሔር ይመስገን።
አሜን።
እንደው የልጆች አስተዳደግ ምን ይመስላል? መቼም አይጠየቅም፣ ግን ለእኛ አስተምሮ እንዲሆን ልጆች በምን አይነት ስነ ምግባር ነው ያደጉት? እዚህ ተወልደው ነው አሁን ኑሯችሁ ካናዳ ቶሮንቶ ውስጥ ነው። እዛም በአገልግሎት የምትተጉ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ናችሁ። እዚህ ተወልደው ነው የሄዱት። የልጆች አስተዳደግ ስነ ምግባር በእነ አቶ ጥላሁን ቤት ውስጥ እንዴት ያለ ነው? እሱን እንይ።
ከዚህ ወደ ካናዳ ስንሄድ ሶስት ልጆች ወልደን ነው የሄድነው። የመጀመሪያው ያኔ 10 ዓመቱ ነበር። ሁለተኛዋ 8 ዓመቷ ነበር። ሶስተኛው 4 ዓመቱ ነበር። እዛ ከሄድን በኋላ መጨረሻዋ ተወለደች። እኛ በሰንበት ትምህርት ቤት ውስጥ እንዳደግን፣ የእግዚአብሔር በረከት በእኛ ላይ እንዳደረ፣ በመንፈስ በስጋና በነፍስ በረከት እንደጎበኘን ልጆቻችንም ሊጎበኙ ይገባል። እኛ ደግሞ ይሄንን የስጋና የነፍስ በረከት ያገኘነው ወደ ቤተክርስቲያን በመሄዳችን ነው፣ እምነታችንን በእግዚአብሔር ላይ በማጽናታችን ነው ብለን ፍጹም ስለምናምን እኔም ባለቤቴም ልጆቻችንን የእኛን ፈለግ መከተል አለባቸው የሚል እምነት አድሮብናል። መሆንም ያለበት ነው። በዛ ምክንያት ወደ ሰንበት ትምህርት ቤት ከቤተክርስቲያን አስቀርተናቸው አናውቅም። ምንም ሲሆን እንደውም አንዳንዴ እነሱ እየቀሰቀሱን ሁሉ ይዘውን ይሄዳሉና አሁን በሰንበት ትምህርት ቤት ውስጥ እንደውም ሴቶቹ ከኔ ጋራ በሰንበት ትምህርት ቤት መዝሙር ውስጥ አገልግሎት ውስጥ አብረን ዩኒፎርም ለብሰን አውደ ምሕረት ላይ አብረን እየዘመርን እናገለግላለን። ወንዶችም ከልጅነት ጀምሮ ጸበል እየቀዱ እያቀበሉ እያሉ ያገለግላሉ እና ቤተሰቡ በሙሉ ከቤተክርስቲያን ስላልተለየ ልጆቹም ያንን ፈለግ እየተከተሉ ናቸው ብዬ መመስከር እችላለሁኝ።
እንደው ልጆቹ እዚህ አድገዋል። እዛ ካናዳ ሲሄዱ የባህል መምታታት አልገጠማችሁም ወይ?
እኛ እንደሄድን ገና በጣም ልጆች ስለነበሩ እኛ የምንላቸውን የመከተል የምናዛቸውን የመፈጸም ሁኔታ ስለነበረ በወቅቱ አልተቸገርንም። ግን እያደር እያደር በትምህርት ቤት ብዙ ጊዜ የማሳለፍ፣ ከብዙ ጓደኞች ጋር የመገናኘት፣ እዚያ ያለውን ስርዓተ ትምህርትና ለልጆች ሊሰጥ የሚገባውን ነፃነት እያነበቡ አንዳንድ ዶኩመንተሪ ፊልሞችን እያዩ ሲመጡ ግን ሀሳባቸው መከፈሉ አልቀረም። ይሁን እንጂ እንግዲህ በተለያየ መንገድ በእኛው ስር እስከሆኑ ድረስ እኛ እንደ ልጅነታቸው ወቅት አክብዶ የመቆጣት እድሉ ባይኖረንም ካለው ስርዓት አኳያ ተቀራርበን ግን በምክር፣ በትምህርት የከሌ ልጅ እንዲህ ሆኗል፣ የከሌ ልጅ እንደዚህ ሆኗል፣ እንዲህ እንዲህ አይነት ያጋጥማል፣ በዚህ መንገድ ነገ አንተም እንደዛ ነህ፣ ነገ አንቺም እንደዚህ ነሽ ወደሚለው ትምህርት በቁጣ በትዕዛዝ እኔ አባት ነኝና እኔ እናት ነኝና የኔን ተቀበል አለበለዚያ የኔ ልጅ አይደለህም አይነት ነገር ሳይሆን እንደው በትምህርት በማስተማር በዛ መልኩ እንትን እያልናቸው ነው። እና አብዛኛውን ትርፍ ጊዜያቸውን የሚያሳልፉት በቤተ ክርስቲያን ካሉ የህብረተሰብ ልጆች ጋር ስለሆነ ያ ረድቶናል ብዬ አስባለሁኝ። ስለዚህ ሁለቱንም ጎን ለጎን እያደረጉ ናቸው። ሙሉ ሙልጭ ብለው በእናንተ ስርዓት ውስጥ አንሄድም ብለው አብረን እንኖራለን፣ ግን በዚህ ሀገር ስርዓት ነው እንጂ ከእናንተ እናንተ በምትሉን አንኖርም እንዳሉት ልጆች ሙልጭ ብለው አልሄዱብንም እና እግዚአብሔር ይመስገን ሁለቱንም ጎን ለጎን እያደረግን እየሄድን ነው ያለ ነው። በዚህ መልክ።
አዎ፣ የእርስዎም የባለቤቶትም ትጋት ይመስለኛል፣ ጥንካሬ ይመስለኛል። ብዙ ቤተሰቦች ተቸግረዋል።
አዎ፣ እግዚአብሔርም ተጨምሮበት ነው ብል ደስ ይለኛል እዚህ ላይ። ምክንያቱም ሰዎች ተግተው ተግተው ጥረው ግረው ሁሉ እዛ ሀገር ትንሽ አስቸጋሪ ነው። ልጆቹ አይምሯቸውን የበለጠ የሚጫነው የሚያዩት ነገር፣ ከውጭ የሚሰሙት ነገር፣ በጓደኞቻቸው ላይ ያለው የነፃነት ነገር እጅግ ስለሚጫናቸው የበለጠ ከኛ ይልቅ እንደው እግዚአብሔር የእኛን እንዲሰሙ እንደው አይምሯቸውን አስተካክሎ ነው ብዬ ነው የማስበው።
ካናዳ ቶሮንቶ አሁንም አገልግሎት ላይ ናችሁ፣ አገልግሎት ትሰጣላችሁ። እንደው እንዴት አድርጋችሁ መሰረታችሁት? ምን ምን አይነት መንፈሳዊ አገልግሎት ነው እየሰጣችሁ ያላችሁት?
እኔ ካናዳ ቶሮንቶ በሚሄድበት ጊዜ አንድ ቤተክርስቲያን ብቻ ነበረች። በቀጥታ ወደዛው ነው የሄድኩት። የሰንበት ትምህርት ቤት አገልግሎት አለ። እኔ ከሄድኩ በኋላ የተመሰረተ ሳይሆን እኔ ከመድረሴ በፊት የነበረ ነው። ስለዚህ እኔ ሄዶ የመቀላቀል ጉዳይ ብቻ ነው። እኔና ቤተሰቤ ሄድን፣ ተቀላቀልን። እኔ ከድሮ ጀምሮ ያው በዚሁ በሰንበት ትምህርት ቤት አገልግሎት ስለነበርኩ ደግሞ ከመሄዴ በፊት እዚህ እያለሁ አውቃቸው የነበሩ ልጆች ቀድመውኝ ሄዱ በማግኘቴ በእነሱ አማካይነት ወደ ውስጥ ገባው። የሰንበት ትምህርት ቤቱ አገልግሎት ውስጥ ለጥቂት ቀናት ካየሁኝ በኋላ በቀጥታ ወደ መዝሙር አገልግሎት ገባው። እዛ ያለው የሰንበት ትምህርት ቤት አገልግሎት እዚህ አሁን እንዳለን አይነት አይደለም። አብዛኛው የመዝሙር አገልግሎት ነው። በሰንበት ቀን ከቅዳሴ በኋላ የሰንበት መዝሙር ስብከት እስከሚሰጥ ድረስ መዝሙር የማሰማት አገልግሎት ነው አብዛኛው እና ከዛ አኳያ ተቀላቀልኩኝ። አሁን ግን ከጊዜ ወደ ጊዜ ልዩ ልዩ አገልግሎቶች እየጨመሩ እየጨመሩ ልዩ ክፍሎች እየሰፉ መጥተዋል። በአሁኑ ጊዜ እኔ የትምህርት ክፍል ኃላፊ አድርገውኝ የሰንበት ተማሪዎቹ፣ መዘምራኑ ልዩ ልዩ መንፈሳዊ ትምህርት የሚማሩበትን እንደው ጥልቀት ያለው እዛ እንደምታውቁት ቤተ ክርስቲያን ከኢትዮጵያ ውጭ ሲኮን እንደ መሸሸጊያ ከሀገር ስለራቅን መገናኛ አድርገው የሚመጡ ብዙ ሰዎች አሉ። እምነቱ ቢኖርም ባይኖርም ስርዓቱን ለመከተል መፈለግ ቢኖርም ባይኖርም እዛ ከመጡ በኋላ ነው ብዙዎቹ የሚማሩት። ግን እስቲ ኢትዮጵያዊ እናግኝ፣ ሰው እናግኝ፣ እንሂድ፣ እንቀላቀል በሚል ብቻ የሚመጡ ናቸው እና ብዙዎቹ አንዳንዶቹ እንትኑም የላቸውም እንደው የቤተክርስቲያን ትምህርቱም ስርዓቱን የማወቅ ምናምን በልማድ የምናውቀውን እንጂ እንደው ከመጽሐፍት ጋር አገናዝቦ የማወቅ ነገር የሌላቸው ሁሉ ስላሉ እነሱን ለማስተማር ብዙ እድል እና አጋጣሚ ሰጥቶኛል ብዬ አምናለሁ። ይህንን ጎን ለጎን እያረኩ ነው። ባለቤቴ የተለያየ ዓመታዊ በዓል ክብረ በዓል በሚደረግበት ጊዜ ዝክር በማዘከር ለአገልግሎት ለሚመጡ ለማስቀደስ የሚመጡ ምእመናን የዚህ ዝክር ነው የከሌ ዝክር ነው እያሉ ጸበል ጸዲቅ እንዲወስዱ በማድረግ በኩል ነው በብዛት እሷ የምትሳተፈው። ሴቶቹ ልጆቼ በመዝሙር አገልግሎት ውስጥ ከእኔ ጋር አብረው እያገለገሉ ናቸው። በዚህ መልክ ነው እስካሁን ያለ ነው።
እግዚአብሔር ይስጥልን። መቼም በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት የምትገለጥ ናት፣ የምትታይ ናት። ይህ እንዲተገበር ግን እናንተ የቤተ ክርስቲያን ልጆች ደግሞ ባላችሁበት ቦታ ሃይማኖታችሁን ጠብቃችሁ ምእመኑ ሃይማኖቱን እንዲጠብቅ ስለምታደርጉ አሁንም እስከ ቤተሰቦት ክብር ይስጥልን እላለሁኝ። መርሃ ግብሩን እያጠቃለል ነው። ቤተ ክርስቲያናችን እንዳሏት ምእመናን ብዛትና ተደራሽነት ሃይማኖቱን የሚጠብቅ ሀገሩን የሚጠቅም ትውልድ አሁን አሁን እያፈራች ነው ማለት ይቻላል ወይ? የእርስዎን ሀሳብ ያስቀምጡ።
ይሄ ትንሽ ከበድ ያለ ጥያቄ ነው። ምናልባትም data መሰብሰብ ሁሉ ሊፈልግ ይችላል። እንደው በጥቅል ግምት ብቻ ነው አሁን መውሰድ የምንችለው። ዘመኑን ስንመለከተው ድሮ የነበርንበት ዘመንና አሁን ያለንበት ዘመን በጣም አስቸጋሪ ነው። በትምህርት ደረጃ ግን ስመለከተው እኔ በራሴ ሳስተውለው እኛ እንማር በነበረበት ጊዜ ከነበረው ጊዜ ይልቅ አሁን የቤተ ክርስቲያንን ትምህርቱን፣ ስርዓቷን በአጠቃላይ አንድ የቤተ ክርስቲያን ምእመን ሊያውቅ የሚገባውን ትውፊቱን ሁሉ ጭምር የመማር ነገር አሁን ነው እድሉ ሰፊ የሆነው ብዬ አምናለሁ። ለምን ቀደም ብዬ በሆነ አጋጣሚ ጠቅሼዋለሁ። ብዙ ሰባኪያን ፈልቀዋል። አሁን ብዙ መጽሐፍት ተጽፈዋል። ሰባኪያን የሰበኳቸው ስብከቶች በቀላሉ ለሕዝቡ የሚዳረስበት ቴክኖሎጂ ሰፍቷል። ስለዚህ ትምህርት በየጊዜው ነው። ድሮ የሚዘመሩ መዝሙሮች በጣም ጥቂት ነበሩ። አሁን በጣም በርካታ ናቸው። እያንዳንዳቸው ትምህርት የሚሰጡ ናቸው። በመጽሐፍ ቅዱስ ውስጥ የተጠቀሱ ቅዱሳን ሰዎችን፣ አንዳንድ ታሪክ የተፈጸመባቸውን ቦታዎችን ሁሉ መዝሙር ውስጥ እያካተቱ እግረ መንገዱን ይሄ ማለት ምን ማለት ነው ብለው ለሚጠይቁ መልስ ለመስጠት እንዲረዳ ተደርገው ሁሉ የሚቀርቡ መዝሙሮች ሁሉ እየሰማሁ ነው በአሁኑ ጊዜ። እና እድሉ ሰፊ ነው። እንግዲህ የማዳረሱ ሂደት ጥሩ ነው ብዬ አስባለሁ። ግን የሚሰማው ሕዝብ እንግዲህ አንድ ነገር ተደራሽ ነው የምንለው በምንድን ነው የምንመዝነው ነው? መነገሩ ብቻ ደርሷል ማለት እንችላለን ወይንስ የሰማው ሰው ያዳመጠውን ነገር እንደው በተግባር ለመለወጥ የሚያደርገው፣ ሕይወቱን ለመለወጥ የሚያደርገው ሁኔታ ነው ተደረሰ የምንለው ነው እንግዲህ ትልቁ ነገር። እና ትምህርቱን ሰምተው አዳምጠው ሕይወታቸውን የለወጡ ሰዎች ሲኖሩ ነው ተደራሽ ሆነ ይሄ ትምህርት የምንለው ካልን በየቤቱ ብዙ በእውነት መንፈሳቸው የተሰበረ ልጆች እንዳሉ አውቃለሁኝ። ከሚማሩት ትምህርት አኳያ ከድሮ ይልቅ ብዙ ብዙ መንፈሳዊያን አሁንም እንዳሉ አውቃለሁ። እኛ ባለንበት ቦታ ግን በብዛት የምናደርገው የአምደ ሃይማኖት ሰንበት ትምህርት ቤት ተማሪዎች ቅድም እንዳልኩሽ የምናተኩረው የተማርነው ትምህርት በትውፊት በተማርነው ስርዓተ ቤተ ክርስቲያን ያ በተግባር እንዲውል፣ በተለይ አሁን ዘመኑ ባመጣው ከስርዓተ ቤተክርስቲያን ውጪ የሆኑ ልዩ ልዩ ትምህርት የሚያስተምሩ ሰዎች በበዙበት ጊዜ ያ የቤተ ክርስቲያንን ስርዓት እንዳያናጋ፣ ትምህርቷን እንደው ሰርስረው የሚገቡ ሰዎች እንዳይኖሩ የኛ ድርሻ ምን መሆን አለበት በሚለው ላይ ነው በብዛት እዛ የምናተኩረው። በያለንበት በየአጥቢያችን በምናደርገው አገልግሎት ሁሉ እንመካከራለን። ምን አጋጠማችሁ? እንዴት ነው? በስብሰባችንም ጊዜ እንነጋገራለን። እንዲህ እንዲህ አይነት ነገር ፈተና ቢያጋጥም ምንድን ነው ማድረግ ያለብኝ? ምንድን ነው መልስ መሆን ያለበት? እየተባባልን እንመካከራለን እና ምዕመናንን ሁሉ ለይተው እንዲያውቁ የትኞቹ ናቸው በእውነት ትምህርትን የሚፈልጉት፣ ስርዓት ቤተክርስቲያን ተጠብቆ እንዲኖር የሚፈልጉት የትኞቹ ናቸው እያላችሁ እየተጠጋችሁ ከእነሱ ጋር መቀራረብን፣ አንድ ላይ መሆንን ልምድ ማድረግ መቻል አለባችሁ እያልን በዛ መልክ ነው የምንቀጥለው። እና በደፈናው ድሮ በነበርነውና አሁን ባለነው ሁኔታ እንደው ትምህርቱ ተደራሽ ነው ወይ ለሚለው የትምህርት ድሮ ትምህርትም ሰባኪያንም እጅግ ውስን ነበሩ። እኛ ሰንበት ትምህርት ቤታችን አስተማሪ ለማምጣት በጣም ብዙ ሩቅ ቦታ ሁሉ መሄድ ነበረብን። ከዛ የተነሳ ነው የተወሰኑ ጊዜያት እርስ በርሳችን እየተማማርን ታላላቆቻችን ሲመቻቸው ብቻ እየመጡ እንዲያስተምሩ እያደረግን የተለየ ትምህርት የሚሰጡ አባቶች ሲኖሩ እነሱን የምንጋብዝበት ጊዜ በጣም ውስን። አሁን ግን በጣም በርካታ ወንድሞች እህቶች አሉ። ብዙ ተዳርሷል ብዬ ላስብ እችላለሁ። እንደው ትምህርቱ በመነገሩ ደረጃ፣ ስብከት በመሰጠቱ ደረጃ ብዙ ብዙ ተዳርሷል ብዬ አስባለሁ።
አዎ ተዳርሷል። እናንተ በዛ ሁኔታ ውስጥ አንድ መምህራን ለማምጣት እንኳን ብዙ ለማግኘት ብዙ ለፍታችሁ ብዙ ቀን ጠብቃችሁ ያን መምህር መጥቶ አስተምሯችሁ ፍሬያማ ሆናችኋል። ኢትዮጵያና ሌላውንም ዓለም ስለ ሃይማኖታችሁ ቀና የሆናችሁ እያገለገላችሁ ነው። ግን ቅድም እንዳነሱት ብዙ አስተማሪዎች አሉ።
ትምህርት ይሰጣል። የቤተ ክርስቲያን ቀኖናዋ፣ ዶግማዋ፣ ስርዓቷ እለት በእለት ቤተ ክርስቲያን ታስተምራለች። ግን እንዲህ ፍሬ የሚያፈራ ትውልድ ግን እንደሚጠበቀው እየተገኘ አይደለም። እንደ ክፍተቱ ምኑ ላይ ይሆን? እችን እንድናያት ስለፈለግኩ ነው። ተቀባዩ ላይ ይሆን? ቤተሰብ ላይ ይሆን? ልጆች ላይ ይሆን? የትኛው ላይ መሰራት አለበት የምትለዋን አብረን እንያት ብዬ ነው።
እንግዲህ የሰንበት ትምህርት ቤቶችም የራሳቸው ድርሻ አላቸው። ሁሉም አካል የየራሱ ድርሻ አለው። ለዚህ አሁን የአምደ ሃይማኖት የሰንበት ትምህርት ቤት በሰሜን አሜሪካ ያለነውን ልጆች ብንወስድ እንደ ምሳሌ ከምንማማረው ትምህርት አንዱና ዋነኛው የእያንዳንዱን ሕይወት መርምሮ በመንፈሳዊ ሕይወት ውስጥ ነህ ወይ ያለኸው? እንደው በዘልማድ የሚኖሩት ሰዎች የሚኖሩትን አኗኗር ነው ወይስ በስጋ ወደሙ በሕግ ተይዘህ ታስረሽ እንደዚህ ሆነሽ ነው ወይ የምትኖሩ? ያ ካልሆነ ነገ ከዚህ ስንወሰድ ይህን ሆናችኋል፣ እንዲህ ሆናችኋል ወይ ተዘጋጅታችኋል ወይ ለሚለው ነገር መልስ መስጠት ካልቻልን ጉድ ስለምንሆን እያንዳንዱ ተዘጋጅቷል ወይ የሚለውን ሁልጊዜ እያራስ እንድንመረምር እናደርጋለን። ስለዚህ የሰንበት ትምህርት ቤቶችም መምህራንም ወላጆችም ወደ እግዚአብሔር ስንሄድ ተዘጋጅተን መሄድ አንዱ ትልቁ ቁም ነገር ሕይወታችን በእግዚአብሔር መንግስት ዘላቂነት ያለው ሕይወት የዘላለም ሕይወት የምናገኝበትን ኑሮ መኖር ነው ትልቁ ነገር እና ለዛ የሚሆነውን ቤተክርስቲያን ለዛ የሚያበቃው ይሄ ነው ብላ የተናገረችውን፣ ያስተማረችውን፣ የመከረችውን ወይም ያዘጋጀችውን ስርዓት ካልፈጸሙ እንዲፈጽሙ መገፋፋት የእያንዳንዱ ሰው ድርሻ ነው የሚሆነው እና ቀዳዳው ያለው እዚህ ጋ ነው ብሎ ለመለየት በጣም ይከብዳል። ግን ሁሉም አካል እንደያቅሙ ድርሻውን መወጣት መቻል አለበት ብዬ አምናለሁኝ።
መጪው በዓለ ልደት ነው ከፊታችን። ወቅቱን ባማከለ መልኩ ስለ ሃይማኖታችን፣ ስለ ሀገራችን፣ ስለ ወገናችን ቢሆን የሚሉትን መልእክት ያስተላልፉ እባክዎትን።
እንግዲህ እግዚአብሔር እድሜ ጤና ሰጥቶ ለዚህ ዓመት የልደት በዓል ዝግጅት ላይ እንድንሆን የፈቀደ አምላካችን የተመሰገነ ይሁን። ከመንፈሳውያን በዓላት ሁሉ ዋና መነሻ አድርጌ የምወስደው እኔ ያው ከዘጠኙ አበይት በዓላት አንዱ የሆነው የልደት በዓል ነው። ጥምቀቱም ስቅለቱም ሆነ ትንሣኤ ሁሉ የመጣው ከልደት በኋላ ነው እና የጌታ ልደት እጅግ ትልቅ በዓል ነው። በወርሃ በጾም፣ በጸሎት፣ በስግደት ተወስነን ለዚያች ቀን እንዲያደርሰን ራሳችንን አዘጋጅተን በዕለቱ እግዚአብሔርን የምናመሰግነው ስርዓተ ቤተክርስቲያንን በመፈጸም መሆን አለበት ብዬ አምናለሁና ወንድሞች፣ እህቶች፣ እናቶች፣ አባቶች ሁሉ በዚህ ሁኔታ በንስሐ አስቀድሞ ያሉትን ሳምንታት ራሳቸውን አዘጋጅተው ወደ እግዚአብሔር ቀርበው ስርዓተ ቤተክርስቲያንን በመፈጸም በዓሉን እንዲቀበሉት ለመምከር እፈልጋለሁ። ከዚሁ ጋር እንግዲህ እግዚአብሔር አምላክ ለዘንድሮ ለዚህ ያደረሰን በዓሉን ባርኮ ቀድሶ እንደምንመኘው መንፈሳዊ አከባበር እንድናከብረው እንዲያደርገን፣ ለሀገራችንም ደግሞ ሰላምን እንዲሰጥልን፣ በየቦታው ለተበታተኑት፣ በአሁኑ ሰዓት እንደምታውቁት በተለይ እኔ አሁን ባለሁበት ከተማ በጣም አንዱ ትልቅ ችግር የሆነው የዚህ አሁን ዘመን ያመጣው ኮቪድ-19 የሚባለው በሽታ በቤተክርስቲያን አገልግሎት ላይ ተጽዕኖ አድርጓል። ገናን ቤታችን ነው ያሳለፍነው፣ ትንሣኤን ቤታችን ነው ያሳለፍነው። ገብተን መቁረብ፣ ማገልገል፣ ማስተማር፣ መማር ያልቻልንበት ነው ስርዓቱን ለመካፈል እና በአንድ በኩል እዚህ በመሆኔ በአሁኑ ሰዓት እጅግ በጣም ጓጉቻለሁ፣ ደስ ብሎኛል። ቶሎ መመለስ ነበረብኝ። ከዚሁ ጉጉት የተነሳ መሄጃዬን መመለሻዬን አራዝሜ በዓሉ በተከበረ ማግስት ለመመለስ ወስኛለሁ። ለምን? ይሄ ስርዓት ስለማላገኘው በዚች ቅድስት በምትሆን ሀገራችን ውስጥ ይህንን በረከት ተሳትፎ መሄድን የመሰለ ትልቅ ነገር ስለሌለ አይምሮዬን በዚህ መልክ አስተካክያለሁ። እና ለሁላችንም ምእመናን እንዲያው በጾም በጸሎት በንስሐ ተወስነን ይህንን ጊዜ ያሳለፍን ሁሉ እንደው ጥሩ በዓል እንዲያደርግልን፣ ለበዓለ ጥምቀቱም እንደዚሁ አድርሶ የዛ ተሳታፊ ለመሆን እንዲያበቃን ለሁሉም ተመልካቾች፣ አዳማጮች መልካም ምኞቴን ለመግለጽ እወዳለሁ። ለሁላቸውም።
እጅግ እጅግ አድርጌ ነው በእግዚአብሔር ስም የማመሰግነው። እግዚአብሔር ይስጥልኝ።
አሜን። አብሮ ይስጥልን። በጣም አሁንም ድጋሚ ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። በርቱ። እግዚአብሔር ከእናንተ ጋር ይሁን።
አሜን። እስከ ቤተሰቦት ክብር ይስጥልኝ። በድጋሚ ተመልካቾቻችን ከአቶ ጥላሁን ዋቅጅራ የህይወት ተሞክሮ በርካታ ቁም ነገሮች እንዳገኛችሁ ተስፋ አደርጋለሁ። ልጆችን በቤተ ክርስቲያን በሰንበት ትምህርት ቤት ማሳደግ ከአጽናፍ እስከ አጽናፍ ጠቀሜታ ያለው መሆኑን በእሳቸው ህይወት ተሞክሮ አይተነዋል። የዛሬው የአብርሃም እንግዳ መርሃ ግብራችን በዚሁ ሲጠናቀቅ በሚቀጥለው ሳምንት በሌላ እንግዳ የምንመለስ መሆኑን ከወዲሁ አሳውቃለሁ። እስከ ሳምንት በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።